ይህ ዕለታዊው የካልዕ ዜና ነው።
ሰላም ጤና ይስጥልኝ ክቡራትና ክቡራን የካለ ቲዩብ ተከታታዮች፣ የሰኔ 8 ቀን 2016 ዓ.ም ዜናዎች ይዤላችሁ የቀረብኩት እኔ አብርሃም አበበ ነኝ። አብራችሁኝ ቆዩ። የፋኖ ታጣቂ ቡድን መሪ ከሆኑት አንዱ እንደሆኑ የሚነገርላቸው የቀድሞ ጋዜጠኛና ፖለቲከኛ እስክንድር ነጋ ከመንግስት ጋር ድርድር ለማድረግ ገና ከውሳኔ አልተደረሰም አሉ። እስክንድር ነጋ ከቢቢሲ Focus on Africa ጋር ባደረጉት ቃለ መጠይቅ በአማራ ክልል ያለውን ግጭት በንግግር ለመፍታት ከመንግስት ጋር ሊደረግ ስለሚቻልበት ውይይት በተመለከተ ገና ከውሳኔ አልደረስንም ብለዋል። ከመንግስት ጋር እየተዋጉ ያሉ በርካታ የፋኖ ቡድኖች አሉ። እያንዳንዱ ቡድን ራሱን የቻለ ነው ያሉት እስክንድር በክልሉ እየተንቀሳቀሱ ያሉ የተለያዩ የፋኖ ቡድኖችን ለማዋሃድ ጥረት እየተደረገ ነው ብለዋል። በአሁኑ ወቅት አንድነት ለመፍጠር እየተነጋገርን ነው። ይህ ሂደት ከተጠናቀቀ በኋላ ከመንግስት ጋር ሊደረግ ስለሚችል ድርድር ውሳኔ ላይ መድረስ ይቻላል። እስክንድር ነጋ በመርህ ደረጃ ድርድር ተቀባይነት ያለው ነው ካሉ በኋላ በአፍሪካ ያለውን ተሞክሮ በማንሳት ከብዙ የሰው እልቂትና የንብረት ውድመት በኋላ ተዋጊ ኃይሎች ወደ ድርድር ሲመለሱ ተመልክተናል ብለዋል። ለእኛ ጦርነት የመጨረሻ አማራጭ ነው። ብዙዎችን በመግደልና በማፈናቀል ይህን ጦርነት የጀመረው መንግስት ነውም ሲሉ ከሰዋል። የፌዴራል መንግስት እየተዋጓቸው ናቸው ከሚላቸው ታጣቂዎች ጋር አብሮ እየሰራ ነው በማለት የሚከሱት እስክንድር በእነዚህ ታጣቂዎችና በመንግስት ኃይሉ ጥምረት በአማራ ሕዝብ ላይ የሚፈጸመውን ግድያና ማፈናቀል ለማስቆም ጣልቃ መግባት የግድ ሆኖብናል በማለት የትጥቅ ትግሉን ለምን እንደ አማራጭ እንደወሰዱት ለቢቢሲ ገልጸዋል። በአሁኑ ወቅት 80 ወይም 90% የሚሆነው የአማራ አካባቢ በፋኖ ኃይሎች በቁጥጥር ስር ይገኛል ያሉት እስክንድር የመንግስት ኃይሎች ዋነኛ ጥረት ሆኖ የቆየው በክልሉ የሚገኙ ዋና ዋና ከተሞችን ተቆጣጥሮ ማስተዳደር ነው ይላሉ። በአማራ ክልል ከፍተኛ የሰብአዊ ቀውስ መኖሩን ያስታወሱት አቶ እስክንድር የፋኖ ኃይሎች ተቆጣጥሮ በሚገኙባቸው አካባቢዎች ዓለም አቀፍ የሰብአዊ ድርጅቶች የሰብአዊ እርዳታ ስራ እንዲሰሩ ፈቃደኞች ነን ሲሉ ተናግረዋል። በሰሜን ኢትዮጵያ ጦርነት ወቅት እንዲሁ የአማራ ክልል ግጭት ከተቀሰቀሰ በኋላ በክልሉ በመንግስትና በታጣቂ ኃይሎች የሚፈጸሙ ሰብአዊ መብት ጥሰቶች በርካታ መሆናቸውን ሲገልጹ ቆይተዋል። ከጥቂት ወራት በፊትም ዓለም አቀፍ የሰብአዊ መብት ተሟጋቹ ሂውማን ራይትስ ዋች በአማራ ክልል እየተፈጸመ ያለውን የሰብአዊ መብት ጥሰት በገለልተኛ ወገን እንዲጣራ ለተባበሩት መንግስታት ድርጅት ጥያቄ ማቅረቡ ይታወሳል። እስክንድር ነጋም የሰብአዊ መብት ተሟጋቹን ጥያቄ በአዎንታዊ መልክ እንደሚቀበሉ ገልጸው በገለልተኛ ቡድን የሚደረግ ምርመራን እንደሚደግፉም ገልጸዋል። በአማራ ክልል ያለውን ጦርነት ማስቆም ካስፈለገ መንግስት በማንነታችን እኛን መግደል ማቆም አለበት። በመቶ ሺዎች የሚቆጠሩ አማራዎች በማንነታቸው ምክንያት ተገድለዋል። ህዝብ ላይ የተከፈተውን የዘር ማጥፋት ዘመቻ ማቆም አለበት። ስር ነቀል ለውጥ መደረግ አለበት። ህገ መንግስቱ መሻሻል ይኖርበታልም ሲሉ ለቢቢሲ ተናግረዋል። የቀድሞ የባልደራስ ለእውነተኛ ዲሞክራሲ ፕሬዝዳንት አቶ እስክንድር ነጋ ከፓርቲው መሪነትና አባልነት መልቀቃቸው ከተነገረ በኋላ ፋኖን በመቀላቀል ወደ ትጥቅ ትግል መግባታቸው ይታወሳል። በኢትዮጵያ የፖለቲካ ምህዳር ውስጥ ከ2 አስርተ ዓመታት በላይ ንቁ ተሳትፎ ሲያደርጉ የቆዩት አቶ እስክንድር ነጋ በህትመት መገናኛ ብዙኃን ተሳትፏቸው በመቀጠል በመሰረቱት የፖለቲካ ፓርቲ ይታወቃሉ። ካለፈው ዓመት ጀምሮ በአማራ ክልል ይፋ የወጣው የመንግስት ኃይሎችና የፋኖ ታጣቂዎች ግጭት ምክንያት ክልሉ ለ10 ወራት ያህል በአስቸኳይ ጊዜ አዋጅ ስር እንዲቆይ አድርጎታል። አንድ ዓመት በሞላው አለመረጋጋት ውስጥ በተለያዩ የክልል አካባቢዎች በተለያዩ መሪዎች ስር የሚንቀሳቀሱ የፋኖ ታጣቂ ቡድኖች እንዳሉ ሲዘገብ የቆየ ሲሆን እስክንድርም የአንዱ ቡድን መሪ መሆናቸው ይነገራል። የፌዴራል መንግስትና የአማራ ክልል አስተዳደር በክልሉ ለአንድ ዓመት የዘለቀውን ቀውስ በንግግር ለመፍታት ፍላጎት እንዳላቸው በተደጋጋሚ የገለጹ ቢሆንም እስካሁን ከየትኛውም ወገን የተሰማ ተግባራዊ እርምጃ ግን አልታየም። ባለፈው ዓመት ሐምሌ ወር የተጣለውን የአስቸኳይ ጊዜ አዋጅ ተከትሎ የአማራ ክልል በአራት የእዝ ማዕከላት ስር ተዋቅሮ የቆየ ሲሆን የአገሪቱ የመከላከያ ሰራዊትም ወደ ክልሉ በይፋ ከተሰማራ አንድ ዓመት ሊሞላው ተቃርቧል። አሁንም በበርካታ የአማራ ክልል አካባቢዎች ውስጥ በመንግስት ኃይሎችና በፋኖ ታጣቂዎች መካከል የሚደረጉ ግጭቶች መቀጠላቸውን ሪፖርቶች ያመላክታሉ። ፕሬዝደንት ፑቲን ተኩሱ ለማቆም ቅድመ ሁኔታዎችን አስቀምጠዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ ጦርነት የምታቆመው፣ ኪየቭ ወደ ኔቶ የመቀላቀል ጥያቄዋን የምትተውና ሞስኮ ይገቡኛል የምትላቸውን አራት ግዛቶች ለመስጠት ከተስማሙ ብቻ ነው ብለዋል። ይህን የሩሲያ ቅድመ ሁኔታ መቀበል እንደ እጅ መስጠት ይቆጠራል ያለችው ዩክሬን ሀሳቡን ውድቅ አድርገዋለች። ፑቲን ሩሲያ በተገለለችበት እና በኪየቭ አማካኝነት በስዊዘርላንድ የተዘጋጀው የሰላም ጉባኤ ዋዜማ ላይ ከፍተኛ ቅድመ ሁኔታ ማስቀመጣቸው ጦራቸው የበላይነት እንደያዘ መተማመናቸውን ያሳያል ተብሏል። ፕሬዚዳንቱ ዩክሬን ትጥቅ እንድትፈታ መፈለጋቸውና ይህም በፈረንጆቹ የካቲት 2022 ጦራቸውን ወደ ዩክሬን በላኩበት ወቅት ከያዙት አቋም ፈቀቅ እንዳላሉ የሚያመላክት ነው። ፑቲን የምዕራባውያን ማዕቀብ መነሳት የስምምነቱ አካል እንዲሆን እንደሚፈልጉም ገልጸዋል። ኪየቭ ከናዚ እንድትጸዳ ጥሪ ቢያቀርቡም ኪየቭ ግን በአመራሮቿ ላይ የተቃጣ መሰረተ ቢስ ስድብ ስትል ገልጸዋለች።
የዩክሬኑ ፕሬዝደንት አማካሪ የሆኑት ማይኬሎ ፑቲን ያቀረቡት ቅድመ ሁኔታ ለዩክሬን መሸነፏን እንደማመንና ሉዓላዊነቷን ፈርማ እንደመስጠት ይቆጠራል ብለዋል። አማካሪው ፑቲን ባሉት መሰረት ስምምነት ላይ ለመድረስ እድል የለንም ሲሉ አክለው ተናግረዋል። ፑቲን ይህንን ንግግር ያሰሙት የዩክሬኑ ፕሬዝደንት ዘለንስኪ ዩክሬን ላስቀመጠችው የሰላም ቅድመ ሁኔታ ዓለም አቀፍ ድጋፍ ለማሰባሰብ ባዘጋጀችው የሰላም ጉባኤ ላይ ጥላ ለማጥላት ነው የሚል ትርጉምም ተሰጥቶታል። ሁኔታዎቹ በጣም ቀላል ናቸው ያሉት ፑቲን የዩክሬን ጦር ከዶኔስክ፣ ከሉሃንስክ፣ ከኬርሶንና ከዛፖርዥያ ግዛቶች ሙሉ በሙሉ መውጣት አለበት ብለዋል። ሩሲያ በ2022 ልዩ ያለችውን ወታደራዊ ዘመቻ በመክፈት በምስራቅና በደቡብ ዩክሬን ያሉትን እነዚህ አራት ግዛቶች የግዛቷ አካል አድርጋ አካታቸዋለች። ሩሲያ ግዛቶቹን በከፊል የያዘች ሲሆን ሙሉ ለሙሉ ለመያዝ ያላትን ዓላማ ለማሳካት ማጥቃቷን ቀጥላለች። ሩሲያ ከግዛቷ ማስወጣት እንደምትችል የምትገልጸው ኪየቭ ከምዕራባውያን ወታደራዊ ድጋፎችን ጠይቃ እየቀረበላት ይገኛል። ዩክሬን በስዊዝ ያዘጋጀችው የሰላም ጉባኤ በርካታ ዓለም አቀፍ ተሳታፊዎች እንደሚገኙበት ቢገለጽም የሩሲያ አጋር እንደሆነች የሚነገርላት ቻይና እንደማትሳተፍ ተገልጿል። ቻይና ለዩክሬንና ሩሲያ ጦርነት መፍትሄ ይሆናል ያለችውን የሰላም እቅድ ያቀረበች ሲሆን እቅዱ በሩሲያ በኩል ተቀባይነት አግኝቷል። ፑቲን ቻይና ያቀረበችው እቅድ ከጦርነቱ በፊት የነበሩ ሁኔታዎችን ከግምት የሚያስገባ በመሆኑ እንደሚቀበሉት መናገራቸውም ይታወሳል።
ሰላም ሰላም ክቡራትና ክቡራን፣ ይህ ካለቲዩብ ነው። ካለቲዩብን like፣ share፣ subscribe በማድረግ አባል ትሆኑ ዘንድ በአክብሮት እንጠይቃለን።
በጋምቤላ ከተማ የስምንተኛ ክፍል የሚኒስትሪ ፈተና እየወሰደች ያለች የ19 ዓመት ተማሪ ወንድ ልጅ ተገላገለች። በጋምቤላ ክልል ጋምቤላ ከተማ በራስ ጎበና አንደኛና መካከለኛ ደረጃ ትምህርት ቤት የስምንተኛ ክፍል የሚኒስትሪ ፈተና በመውሰድ ላይ ያለች የነበረችው የ19 ዓመት ተማሪ ወንድ ልጅ መገላገሏን ተሰምቷል። ተማሪዋ ራህመት አህመድ እንደገለጸችው ቀደም ሲል በቤተሰብ ችግር ምክንያት ትምህርቷን መቀጠል ሳትችል መቆየቷን የገለጸች ሲሆን፣ ይሁን እንጂ ትዳር ከመሰረተች በኋላ በትዳር አጋሯ ድጋፍ አቋርጣው የነበረውን ትምህርቷን እንደገና የመቀጠል እድል እንዳገኘች ገለጸች። እየተሰጠ ያለው የስምንተኛ ክፍል የሚኒስትሪ ፈተና የመጀመሪያ ቀን ውሎውን ወስዳ እንደጨረሰች የምጥ ስሜት እንደጀመራትና በዛው ቀን ከሌሊቱ 8 ሰዓት በጋምቤላ አጠቃላይ ሆስፒታል ወንድ ልጅ በሰላም መገላገሏን ተናግራለች። ተማሪዋ በወሊድ ወቅት የነበረባትን ድካም ተቋቁማ በፈተና ጣቢያው በመገኘት እየተሰጠ ያለውን የስምንተኛ ክፍል ሚኒስትሪ ፈተና መውሰዷንም ነው የተገለጸው። የትምህርት ቤቱ መምህራንና ሱፐርቫይዘሮች ፈተናዋን እንድትወስድ ምቹ ሁኔታ እንደፈጠሩላትም ተማሪዋ የተናገረች ሲሆን፣ በጋምቤላ ከተማ የራስ ጎበና አንደኛና መካከለኛ ደረጃ ትምህርት ቤት የስምንተኛ ክፍል ሚኒስትሪ ፈተና ጣቢያ ተቆጣጣሪ መምህር ሱሙንጉስ ማሞ እንዳሉት ተማሪዋ ነፍሰ ጡር ሆና የመጀመሪያ ቀን ውሎ ፈተና መውሰዷን ተናግረዋል። ተማሪዋ የዕለቱን ፈተና ወስዳ እንደተመለሰች በጋምቤላ አጠቃላይ ሆስፒታል መውለዷን ገልጸው ወደ ፈተና ጣቢያው በመገኘት በተዘጋጀላት ልዩ ቦታ ፈተናዋን በሰላም መውሰዷን አብራርተዋል ሲል የዘገባው የክልሉ ኮሚኒኬሽን ቢሮ ገልጿል። ምንጭ መናኸሪያ ሬዲዮ። መረጃዎቻችን ቶሎ ቶሎ እንዲደርሳችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ።
ይህ ዕለታዊው የካለ ዜና ነው።